ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
መሪጌታ ነው ምላት ያለው በእውነት ምሁርነቷን አዘክሬ።
ማለት የባህል ሕክምና ትወስድ ነበር። ምናልባት የመፍረጡ ነገር በጣም ያባባሰውም እሱም ሊሆን ይችላል።
በወቅቱ ታማ ቤት ላይም ተኝታም እንኳን ራሱ ውላ ማታ ላይ ግን ትመጣ ነበር ለመርሃ ግብር።
ስሜ ዳግማዊት ምንይችል ይባላል። የተወለድኩት በጎጃም ክፍለ ሀገር በአዴት ከተማ በሸባ ቀበሌ ነው። የማገለግልበት ቤተክርስቲያን በባህር ዳር ሀገረ ስብከት በአየር ጤና ደብረ መድኃኒት መድኃኔዓለም ባህረ ጥበባት ሰንበት ትምህርት ቤት ነው። የስራ ኃላፊነቴ መዝሙር ክፍል ውስጥ ነው የማገለግለው። ወደ ባህር ዳር የመጣ ነው እኔና እናቴ ነን። በ3 ዓመቴ ነው ወደ ባህር ዳር የመጣ ነው። በ3 ዓመት የመጣንበት ምክንያት ያው እናቷ አለች እና እሷ ጋር ነበር የምንኖረው፣ እኔ ከአያቴ ጋር ማለት ነው። እሷ ስትሞት የሚረዳን ዘመድ ስላልነበረ በአካባቢ ወንድሟ ወደ ባህር ዳር ይዞን መጣ ማለት ነው። እኔ ስመጣ በዛን ሰዓት 3 ዓመቴ ነበረ። ከዛም በባህር ዳር ከተማ ቀበሌ 9 ነው ያደግኩት። ቀበሌ 9 5 ዓመት እስከሚሆን ድረስ ያው ሰፈሩን ለምደዋለሁ፣ ሰዎች ምናምን እተዋወቃለሁ። ከዛ በኋላ የትምህርት ጊዜ እስከሚደርስ ድረስ ግብጦ መሸጥ ጀመርኩ ማለት ነው። እናቴ የምትሰራው የቀን ስራ ነው። ከዛን ጠዋት ታዘጋጅልኛለች፣ እኔ 4 ሰዓት ወይ 5 ሰዓት ይዤ እወጣለሁ ማለት ነው። መሸጥ የነበረው ደግሞ ቀበሌ 8 ሰላም አርጊ ማርያም ጎን እንጨት ተራ አለና እዛ ጋር ነበር ስሸጥ የነበረው። ከዛ እኔ ትምህርት እድሜ ሲደርስ ቀበሌ 10 ሽማቦ ትምህርት ቤት አንደኛ ክፍል ገባው ማለት ነው። ክረምት ክረምት ለ3 ዓመት ምናምን ያመኝ ነበር። ከዛ በፊት ግን ክረምት አልፎ መስከረም ከገባ በኋላ ይለቀኛል class ሲጀምር ምናምንና የተለመደ ህመም ነው ብዬ ያ ሲጀምር class ሳቆም ምናልባት የተነሳ እንደሆን ብዬ ዝም ብዬ በቆሎ መጥበስ ጀመርኩ ማለት ነው። እና ሰንበት ትምህርት አገልግሎት አለ። ያው ህይወት ለመምራት አንዳንዴ የቤት ኪራይ ለመክፈል አገልግሎት ያው ብዙ አቋረጥኩ አይደለም፣ ለአንድ ወር ነው የቀራሁት ሰንበት ትምህርት ቤት እና ከዛ በቆሎ መሸጥ ስጀምር በጣም በረታብኝ ማለት ነው። አዎ ከዛ 3 ቀን 4 ቀን ተኛው። ከዛ በኋላ ጓደኛዬ የለችም፣ ጥላኝ ወጣች ማለት ነው። ከዛ ሁሉ ህይወት መደበላለቅ የሚባል ነገር አለ አይደል? ከዛ የትም መግቢያ ዘመድ የለኝም ወይ ደግሞ ዘመዶች አሉኝ ባህር ዳር ውስጥ ግን እኔን የሚያስተዳድር አቅም የላቸውም እነሱ። ማለት አንዳንዴ የሆነ ሂደሽ ያበሉሻል፣ ያጠጡሻል። ከዛ ውጭ ግን ሊረዱሽ ፈቃደኛ ቢሆንም ግን አቅም የላቸውም ማለት ነው እኔን ለመያዝ። ስለዚህ እነሱ ጋር መሆን ስላልቻልኩኝ የነበርኩባቸው ሴትዮ የጓደኛዬ እናት ተመልሰሽ ቤት ግቢ አለችኝ። አንዳንዴ ባጣ ቆይኝ የሚባል ነገር አለ ደግሞ እና እሱን ፈራሁኝና አይ ለብቻዬ ነው dorm የሚይዘው አልኳት ማለት ነው። ከዛ ውሃ መብራት የሌለበት ቦታ የይዞታ ቦታ ተከራየው ማለት ነው። 250 ብር ነው። እነሱ ጋር 500 ብር ነበር የተከራየ ነው። የይዞታ ቦታ ደግሞ 250 ብር ተከራየው ማለት ነው። ስከራይ በቃ ከተከራየው በኋላ ተኛሁኝ ማለት ነው። አመመኝ፣ በጣም ባሰብኝ፣ ተኛው። በቆሎ ስራው አቆምኩ። አገልግሎትም ያው እሄዳለሁ፣ ያመኝ ግን ደግሞ ሌላ ስራ መስራት አልቻልኩም። እሳት ውስጥ አካባቢ ከቀረብኩኝ ይነሳብኛል። ፈርጣል ሁለቱን ጡቶቼን የሚያመኝ ስለሆነ የጡት ህመም ስለሆነ እሳት ምናምን ደግሞ አያስቀርብም እና ከዛ በቃ ተኛሁኝ ማለት ነው። ያን ሁሉ ነገር ሲያደርጉ ማለት እንደዛ በተኛሁበት ጊዜ የሰንበት ትምህርት ቤት አባላት ሙሉ እንክብካቤ በቃ ማለት እኔ እናትሽ ከምታደርግልሽ ነገር በላይ እነሱ ያደርጉልኝ ነበር ለኔ። ስለዚህ ያው ህመምሽን ትረሺዋለሽ እነሱን ስታይ። ከዛ ብዙ ሰው አለኝ እንዴት ያለሽ እኔ ማንም ሰው የሚወደኝ አይመስለኝም ከዚህ በፊት ማለት ነው። እና የሚርቁኝ እኔ ቤተሰቦቼ ደሃ ስለሆኑ ወይ ደግሞ እኔ አባቴ እኔ ጋር ስለማይኖር በጣም ቀና ስለነበረ እና በቃ የሚርቁኝ የሚመስለኝ እንደዛ ብዬ አስቤ ነው። በህመም ጊዜ ግን የእነሱን ፍቅር አይቼበታለሁ።
በጣም ቀረቡኝ፣ በጣም ይንከባከቡኛል።
ከዳጊ ጋር ያለን ግንኙነት የተዋወቅነው ከዚህ ከሰንበት ትምህርት ቤት ነው። ጓደኛዬ ነች።
ዲያቆን ገብረ ጻድቅ ዘውዴ እባላለሁ።
መላከ ሣህል መምህር ጥበቡ በዛ እባላለሁ። የዚህ ታላቅ ቦታ የአየር ጤና ደብረ መድኃኒት መድኃኔዓለም ቤተክርስቲያን አስተዳዳሪ ነኝ።
ዳጊ ጥሩ ልጅ ነች ማለት በአገልግሎቷም ጠንካራ ልጅ ናት። ወደ ኋላ የምትለው ነገር የላትም።
እንደሱ አድርጎ ያገለግለው ሰው ይኖራል ብዬ ራሱ አላስብም፣ ሰንበቲቱን ማለት ነው። ልጆችም በሚገቡ የተወሰኑ ልጆችንም መርጣ እሷን የሚመስሉ አድርጋ ያወጣቻቸው ብዙ ልጆች አሉ።
ሁልጊዜ በመዝሙር በመዘመር ሕፃናቱን በማስተባበር በማስተማር አብረን እስኪ እንውጣ እንስራ በማለት እንዲሁ ለሰበካ ጉባኤም ትእዛዝ መልእክት በምናስተላልፍ ጊዜ ቀድማ ለስራም ሆነ ለማንኛውም ነገር ቀድማ ታታሪነት ሆና የምትወጣ እሷ ናት።
ነው እውነተኛ ሰላም ያለው ከቤት ነው። ይርዳኛ ልናወጽ እለምንሃለው፣ እርዳኛ ልናወጽ እለምንሃለው። ኃጢአቴን ሳስበው ልቤ ይጨነቃል፣ ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ መለሳለው።
የህመም ጊዜ እንደነገርኩሽ ከዚህ በፊት ክረምት ክረምት ያመኝ ነበር ለ3 ዓመት ምናምን ያክል። ከዛ በኋላ የተነሳው ህመሙ 2012 ላይ ነው፣ ኮሮና class ከተዘጋ በኋላ ማለት ነው። ከዛ በኋላ ደህና ነኝ ማለት ያን ያክል አልተኛም። እቤት ቤት አለቅሳለሁ፣ ንዝናዝ ያለው የሚያመኝ ጡቴን ነው። ምን አይነት በሽታ እንደሆነ እስካሁን ድረስ አላውቅም። በሽታው ይሄ ነው ተብሎ የተነገረኝ ነገር የለም። ሕክምና ሄጃለሁኝ፣ በጣም ብዙ ሕክምና ሄጃለሁ። ግን ይሄ ነው ህመምሽ፣ ስለዚህ ይሄን ነገር መድኃኒት ውሰጂ ተብዬ አላውቅም። ከዛ ውጪ 2013 ነው በቃ የተኛሁት። 2013 ላይ ካልጋ አልወርድም። የምወርዱ እንኳን አገልግሎት ለመሄድ ነው። 11 ሰዓት ሲሆን በቃ ይለቀኛል መሰለኝ፣ ማለት በቃ የሚታየኝ መርሃ ግብር ስለሆነ ይለቀኛል። ሄጄ አዎ ቀን ልብስ መልበስ አልችልም። ከወገብ በላይ ልብስ አልለብስም። ከዛ ወገቤ ላይ የሚታሰርልኝ ጨርቅ አለ፣ ያው ማንኛውም ጨርቅ ማለት ነው። ይፈርጣል፣ ይቆስላል። አዎ ያለ መቀበር ጨርቁ ያገለግለኛል ማለት ነው። ጨርቁ ይፈታል፣ ይታጠባል። ከዛ በኋላ አገልግሎት ሲሄድ ልብሴ እንደዚህ አድርጌ ነው የሚይዘው ማለት ነው። እንደዚህ ብዬ ቁሜ መዝሙር አስጠናለሁ።
ማለት የባህል ሕክምና ትወስድ ነበር። ምናልባት የመፍረጡ ነገር በጣም ያባባሰውም እሱም ሊሆን ይችላል። በጣም የባህል ሕክምና ትወስድ ነበረ ምናምን፣ እሱ በጣም አባባሰውና ልክ ሲፈርጥ ሰውነቷ ጋር ሲያርፍ ይቆስላል እና ያን ለራሱ አዎ እንዳለ በቃ ጡቷ ሁለቱም ጡቶቿ ምንም እንትን አልነበሩም እና በጣም ከባድ ነው ለእሷ ከባድ ነበረ በጣም።
ጓደኞች ይመጣሉ። ልብስ ማጠብ አልችልም እንደነገርኩሽ። ልብሴን የሚያጥቡት እነሱ ናቸው። ጡቴን እንኳን ለመታጠብ ሻወር ለመውሰድ ጡቴ በፔስታል ይታሰርና ሁለቱም ጡቶቼ ከዛ ነው ሻወር የምወስደው ማለት ነው። ውሃ እንዳይገባበት። ውሃ ከገባበት ራሴን አላውቅም ልሞትላ እችላለሁ። እና 2 ሳምንት መድኃኒት የሚያፈርጥ መድኃኒት ተብሎ ተቀበልኩኝ ማለት ነው። የሀበሻ መድኃኒት ነው። የዛኔ ጓደኞቼ ሁሉ ሰንበት ቤት ተሰብስቧል ሞታለች ተብሎ ግማሾቹ ያለቅሳሉ፣ ግማሾቹ ደግሞ ያው አንዳንዴ እኔ ለመጽናናት አይኔ ያያቸዋል፣ ምን እንደሚሉ ግን አይሰማኝም። እኔም ብቻ ነው የሚፈሰው፣ እነሱም ደግሞ ልክ እንደዛው ማለት ነው። ያቺ 2 ሳምንት እንደዛ አድርጌ አሳልፌያለሁ። ከዛ ውጭ ግን ሕክምና መሄድ እችላለሁ ምናምን በጣም ብዙ አማራጭ ሞክሬያለሁ። ደግሞ ሰንበት ቤት ጓደኞች አሉ እንዳልኩሽ፣ እነሱ እናታቸው ሁለት ናቸው ልጆቹ ማለት ነው። እናታቸው አለች፣ እሷ መነኩሴ ነች። እሷ ልትጠይቀኝ መጣች። በጣም የዋህ ነች ማለት አዎ፣ እናታቸው ማሆይ ፈንታዬ ውበት ትባላለች። እኛ የምንላት ታባ ነው። እሷ መጣች ልትጠይቀኝ ማለት ነው። የጓደኛዬ እናት አለች፣ እሷ ደግሞ አዋግ መስፍን ትባላለች። እሷ ጋር መጡ ሊጠይቁኝ ማለት ነው። ልክ ሲመጡ 50 50 ብር ሰጡኝ። የቤት ኪራይ በጣም ጎሎብኝ ነበር ምናምን እና ማንንም ሰው አላማከርም። ምክንያቱም ሰንበት ትምህርት ቤቱ ከኔ እድሜ በታች አብዛኞቻቸው እንደዛ ናቸው እና ከወላጆቻቸው ተቀብለው መጣው ነው ጁስ ምግብ ምናምን እንኳን ቋጥረው ሊመጡት ይህ ያቺ የኛ ዘማሪዋ እኮ ታማለች ጡቷን ሲሏቸው ስለሚያዝኑ ቋጥረው ይልካሉ ማለት ነው። አቅም የላቸውም ብር ለመስጠት። ከዛ ያንን ብር አንስቼ የቤት ኪራይ ከፈልኩ ማለት ነው። ከዛ አልቅሳ ነው የሄደችው ሴትዮዋ። ከዛን በነጋታው መጣችና ጸበል መሄድ አለብሽ አለች ማለት ነው። እኔ የትም ሀገር ጸበል መሄድ አልፈልግም፣ እዚሁ ነው መጠመቅ የምፈልገው።
ያው የመጀመሪያ አገልግሎት ነው። እኔ ማለት አሁን ሳስበው ይገርመኛል። እኔ በራሱ ምክንያቱም የዛኔ ሄጄ ቢሆን እኮ ምናልባት ልድን እንችል ነበር። ያው እግዚአብሔር የሚያደርገው ነገር አይታወቅም። ግን ታምሜም ተነስቼም ምናምን አንድ ቀን ከቀረውኝ ጓደኞቼን አላወራቸውም፣ እጣላቸዋለሁ። ሰንበት ትምህርት ከቀረው ማለት ነው። ሳይወስዱ ከቀሩ ካልመጡ ዛሬ አሞሻል፣ በቃ መሄድ የለብሽም፣ መድኃኒት እኮ ተቀብተሻል፣ ምች አስመጥተሻል ካሉኝ እነሱን በምንጋታው ሲመጡ አላወራቸውም፣ እቀጣላቸዋለሁ። እና መሄድ አልፈልግም ምናምን ነገር አልኳት። እዛው ጸበል አስጀመረች ማለት ነው። መድኃኒዓለም ቤተክርስቲያን ጀርባችን ነው፣ ቅርብ ነው። ትወስደኛለች። እቤት እንኳን ስራ ሲኖራት ልጆቿ እንግዲህ እንደነገርኩሽ ታላላቅ ወንዶች ነው ያሉት እንጂ ልጆቹ ሴቶቹ ህፃን ናቸው። ስራ ቤት እያላት እንኳን እኔን ጥላ አስነብባ አብራኝ ተጠምቃ እቤት አድርሳኝ ነው የምትመለሰው ማለት ነው።
የጓደኛሽ እናት ማለት ነው።
አይ የጓደኛዬ እናት። ከዛ በመካከል ጓደኞቼ ዱቄት አስፈጩልኝ። እሱን የበላው ነበር የምቆየው። እንደሌለ ምናምን ልክ ስትመጣ ልክ እንደሚያቅሽ ሰው ሞሰቤን ትከፍተዋለች። እንጀራ አለ የለም። የምታገኘው የደረቀ ዳቦ ነው የምታገኝ ማለት ነው። የሀገር ዳቦ ይመጣል፣ እኔ ግን አልበላውም። ጠዋት መድኃኒት ከተቀባው ቀን ሙሉ አልበላም። መድኃኒት ከመቀባቴ በፊት ነው ምግብ ልበላ የምችለው ማለት ነው። እሱን የምታደርገው ደግሞ ወይ ጓደኛዬ ነች ወይ አከራይቴ ነች ማለት ነው። ካለበለዚያ ደግሞ ያግዘኝ ነበር ያልኩሽ ልጅ ሰንበት አገልጋይ ነው። እሱ በጠዋት ምግብ አሰርቶ ያመጣል ማለት ነው። በቀለ ክንዴ ይባላል። እሱ ነው ምግብ ሲያመጣ የነበረው ማለት ነው። ከዛ በኋላ እሷ በሰፈር ስለ ሰንበት መነኩሴ ነች ብዬሻለሁ አይደለ? ስለ ሰንበት ብለው አርብ አርብ ይለመናል አይደል ዱቄት። እሷ ከሰኞ እስከ አርብ ለመነችና ለኔ ያመጣችልኝ ማለት ነው። ሽሮ በርበሬም ልክ እንደዛ ያ ዱቄት መጣ፣ መብላት ጀመርኩ ማለት ነው። ሰውነቴ በራሱ ከዛ በኋላ መመለስ ጀመረ ማለት ነው። ወይ ደግሞ ኃይል ይኖርሻል ስትበይ። ከዛ በስርዓት ማውራት ጀመርኩኝ ምናምን መንቀሳቀስ ጀመርኩ ማለት ነው። ራሴን መንቀሳቀስ ጀመርኩኝ። ከዛ ምን አለች ሴትዮዋ፣ እኔ ላንቺ ምንም የምሰጥሽ ነገር የለኝም፣ ቤት ነው የምሰጥሽ አለችኝና በባህር ዳር ደግሞ ትልቁ ነገር ቤት ነው የሚያሳስበው ትልቁ ነገር ማለት ነው። ሳትበይ ብታድሪ ይሻላል። ጥቅት ሳትበይ አታድሪ። ባህር ዳር ላይ ማንኛውም ነገር ሰርተሽ ማድረስ ስለምትችይ ማለት ነው። ውድነቱ ቤት ስለሆነ እኔ በጣም ነው ደስ ያለኝ በዛን ሰዓት ሲሄድ ሙሉ ቤቱ ተነጥፎ ያው አንዳንዴ ሄደሽ ዘለሽ የምትገቢበት ቤት አለ እንደዛ ሆኖ የጠበቀኝ ማለት ነው። ሙሉ ነገር እቃ ምናምን አዘጋጅታለች። ሄጄ ራሴ ነኝ የገባሁት ማለት ነው።
ያለው ከቤት ነው እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለሁ፣ እርዳኛ ልናወጽ እለምንሃለሁ። ዓይኔን ማን ያመንጭ ላልቅስ ስለ ኃጢአቴ፣ ለንስሐ ትሆን ቀሪዋ ሕይወቴ። በመዳኔ ሰዓት በዛሬዋ ዕለት ፍቅርን አስቤ መጣው ካንተ ቤት። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለሁ፣ እርዳኛ ልናወጽ።
ጥር 9 ሄድን ሆስፒታልና በዛን ሰዓት በቃ ዶክተሩ የሆነ ምርር አይነት ነገር የለም ማለት አንዳንዴ ማየት የማይፈልጉት ነገር በተደጋጋሚ ለሳምንት የሆነ ማስታገሻ የሰጡኝና የሚቀጥለው ሳምንት እሄዳለሁ አልተሻለኝም ብዬ ማለት ነው። እና ይሰለችሻል ሰው የያዘችኝ ሴትዮ ሳትሰለች ሌሎቹ ይሰለችሻል። ከዛ በኋላ አለቀሰች በጣም ማለት እኔ ማመጣት እናትየዋ ሳልመረር ምን አልተሻለሽም እንዴ ዛሬ ምናምን የሆነ መፍትሄ ፍጠርለት እንጂ አይነት ነገር ማለት ነው። መፍትሄ ፈልጌ የሚሄደው እነሱ ጋር አይደለም። ከዛ በኋላ በ10 በ9 እንደዛ ብዬ ሄጄ በ10 ተመልሰሽ ነይ ዶክተሩ አይገባም አሉኝ ማለት ነው። በ10 ሄድኩኝ። ስመለስ በአጋጣሚ የቤተክርስቲያናችን አስተዳዳሪ መኪና ውስጥ ሆነው እየሄዱ ነው። ሲያዩዋት የንስሐ አባቷ ናቸው ለማይሆን ማለት ነው። ከዛ መኪናውን አቆሜና እየሄድን ሳለ ልጆት እንደዚህ ብላለች፣ ግን ከአቡነ አብርሃም ፊት መዝሙር ስታቀርብ ሀገረ ስብከቱ ዳጊ ዳጊ ያለ አስሬ ሲጠራት ደስ ይላቸዋል። የኔ ልጅ እኮ ናት፣ ከኔ ቤተክርስቲያን ነው የምታገለግለው፣ እኔ ነኝ ያሳደግኳት እያላችሁ ትኩራራላችሁ። እሷ ግን በዚህ ህመም ተሰቃይታ ምናምን ብላ ጃኬት ነበር የለበስኩት፣ ጃኬቱን ፈታ አሳየቻቸው ማለት ነው። ቁስሌ አዎ እዩዋት እስኪ እንደዚህ ብላ ነው ወረብ የምትቃኘው እናንተ ፊት ቆማ። እሷ ባገለገለች ግን ደግሞ አንዳንዴ ለማገልገል መብላት አለባት። ከዛ ደግሞ ጤናዋ መጠበቅ አለበት። እናንተ ምን አይነት ህይወት ነው የምትኖሪው ብላችሁ እንኳን ጠይቃችኋት አታውቁም። በጣም ተቆጣቻቸው ማለት ነው። በጣም ደነገጡ። ሳምንት አልሞላም 5,000 ብር አወጡ ማለት ነው። በሰበካ ጉባኤ 5,000 ብር አወጡ። ከህዝብ 3,000 ምናምን ብር ተለመነ። ትምህርት ቤት 1,000 ምናምን ብር ተለመነ እየተዞረ ማለት ነው። እኔ የሰው ፊት በጣም ነው የምፈራው። ትምህርት ቤት ጓደኞቼ በግድ ነበር እርዘው የሚመጡት ማለት ነው። ትምህርት ቤት ሲጀመር አልሄድም። ማንም ሰው እንዲያየኝ አልፈልግም። የሚሄደው ለፈተና ብቻ ነው። ከዛ በኋላ ሕክምና 8,000 ምናምን ብር ሆነ ማለት ነው። ከዛ ሕክምና ጀመርኩ። በ10 እማሆይ አለቀሰች ማለት እኔ ነበርኩ ወረቡን የምቃኘው ባሕረ ጥምቀቱ ጋርና እማሆይ በጣም ታለቅሳለች። አብራኝ ነው የሄደችው። ምናልባት መንገድ ላይ ቢያማት ብትወድቅ ብላ ከጎን ከጎኔ ማለት ነው። እኔ መዝሙር መሀል ላይ ከገባሁ ምንም አይነት ነገር አላስታውስም። ሰው check አላደርግም። መዝሙር ላይ ብቻ ነው ማለት ነው። ትጎትተኝ ታስወጣኛለች ከሰልፍ መሀል ላይ መዝሙር ዘሪታ ከሆንኩኝ ታስወጣኛለች። እኔ አብረን እንሂድ አዎ ከተራ ማለት ነው። ሄድን። ልክ ባሕረ ጥምቀት ስንጀምር እኔ ነኝ ወረቡን የተቃኘሁትና ልክ ወረቡን ስንጀምር እማሆይ ማልቀስ ጀመረች። ከዛ ከጎኑ ያለ ሰው ምን ሆነሽ ነው እማሆይ ምን ሆኖት ነው የሚያለቅሱ ምናምን ነገር ሲላት ያቺ ትታያለች እዛ ጋር ያለችው አጭሯ ልጅ እሷ እኮ በጡት ህመም እየተሰቃየች ነው፣ ግን የሚያግዛት ዘመድ የለም። እኔ እንኳን ቤተሰብ ስለሌላት ዘመድ ስለሌላት እኔ ጋር ኑሪ ብዬ ነው እኔ ጋር ማኖራት ያደራ ልጄ ናት። ግን ምንም ሰው ስለሌላት ሕክምና እንኳን ብትጀምር የማሳከሚያ ገንዘብ የላትም። እኔም የለኝም፣ ቤት ብቻ ነው የሰጠኋት፣ ምን ላድርጋት ምናምን ብላ አለቀሰችበት ማለት ነው። በአጋጣሚ ሰውየው ዶክተር ነው ማለት ዶክተር ሳይሆን ዶክተሮች መምህር ነው የሚባለው፣ እንደዛ ነው። አዎ የሚሰራው ምንድን ነው የሚባለው ሰባታሚት ጥበበ ግዮን ሆስፒታል ላይ የሚሰራው ማለት ነው። ወዲያውኑ ደወለ። ከዛ ስፔሻሊስቱ አርብ ትምጣ አለው ማለት ነው። ከዛ ቤት ሲሄድ በጣም ነው ደስ ያላት። ዳንሽ እኮ አይነት ነገር ነው ያለችው ማለት ነው። እግዚአብሔር እኮ ታምሩን ይገልጻልና ገና ሕክምና አልጀመርኩም እንደነገርኩሽ ቋሚ ሕክምና ማለት ነው መሄድ ብቻ ነው እንጂ። ከዛ ዳንሽ ነገር አለች ማለት ነው። እንደዛ ስትለኝ አዲስ ነገር የመጣ ነው የመሰለኝ። ምንድነው ጸበል ልትወስጂኝ እንዳይሆን ታባ ነገር ነው ያልኳት። ጸበል ልትወስጂኝ ሳይሆን በቃ ድነሻል፣ ዶክተር አግኝቻለሁኝ፣ እሱ የዶክተሮች አለቃ ነው፣ በቃ እሱ ነው የሚያድንሽ አለች ማለት ነው። ወልደ ገብርኤል ይባላል። የዓለማዊ ስሙ ደግሞ ፈለቀ ይባላል። እሱ ከዛ ሄድኩኝ ማለት ነው። ዓርብ በጧት ስንሄድ አስጨርሶ ካርድ አውጥቶ የአልትራሳውንድ እንድመረመር ብሎ ሁሉ ነገር አዘጋጅቶ ጠበቀኝ ማለት ነው። ልክ ሲሄድ በ30 ደቂቃ ውስጥ ሁሉ ነገር አጠናቅቄ ጨረስኩ። ከዛ መድኃኒት ታዘዘልኝ ማለት ነው። ከዛን ጊዜ ጀምሮ ሕክምና መከታተል ጀመርኩ። ያቆምኩት 2014 መጨረሻ ላይ ነው ሕክምና ያቆምኩት ማለት ነው። Dorm ትቼ dorm ኡ ለሆነ ነገር ላስቤዛ ይሸፍንላል በማለት እኔ ቤት ውስጥ ገባው ማለት ነው። ህፃን ልጅ አለ እሱ ጋር እናድራለን ማለት ነው። 11 አመቱ ነው ልጁ። እሱን ይዤ እቤት እናድራለን እኛ። ሌሎቹ dorm አላቸው የየራሳቸው ማለት ነው። ከዛ በኋላ እዛ ጀመርን። ከተሻለኝ ነገሮች እየከበደ መጣ። 2013 መሀል ላይ ሊስትሮ አስጀመራኝ ነበር ማሆይ ማለት ነው። ቢያንስ አእምሮሽ እንዲረካ እየተንቀሳቀሽ የምትሰሪው ነገር ሊስትሮ ጀምሪ ብለው ሰንበት ትምህርት ቤት ሊስትሮ ጀምሬ ነበር። መሀል ላይ አቆሜዋለሁ። 2015 እና 2014 መጨረሻ አካባቢ አቆምኩት ማለት ነው። በመጀመሪያ ደረጃ የ12ኛ ክፍል ተማሪ ተፈታኝ ነበርኩኝ በጊዜው። ከዛ ደግሞ አፍንጫ ኢንፌክሽን ፈጠረ፣ ጉሮሮ ኢንፌክሽን ፈጠረ። በቃ ሶስት ህመም ባንዴ ማስተናገድ አይቻልም። በዛ ላይ ስራ አለ፣ ከዛ አገልግሎት አለ፣ ትምህርት አለ። ይሄ ሁሉ ባንዴ ማለባል ስለማይቻል ስራውን አቆምኩት። ያቆምኩት አንደኛ እቤት ዘና ብዬ ነው የምኖረው። ምንም የሚጎልብኝ ነገር የለም። እንደ ልጅ ነው የምኖረው ማለት ነው። የሚጎልብን ነገር ያው ልብስ ምናምን የሚባለው በ3 ዓመት በ4 ዓመት የምትገዢው ነገር ስለሆነ ምንም የሚጎልብኝ ነገር የለም። ሲቀጥል ጓደኞቼ ልብስ ይሰጡኛል። ምንም እኔ ማለት ከዛ ውጭ እማሆይ ትገዛልናለች ልብስ።
ህይወቷ ግን በስጋው ደግሞ የተወሰነ ህይወት ነው ያላት በመንፈሳዊ ህይወቷ። እና እንዲያውኑ የተወሰነ ሰው በስጋው ደግሞ የታተመ ሰው ደግሞ በቃ በመንፈሳዊ ህይወቱ የተቃና ነው ብለን ነው የምናምነው ማለት ነው። ከኪዳን በላይ ማሰሪያው ስጋው ደግሞ ስለሆነ ማለት ነው። እና በዚህ አይነት ያለው መንፈሳዊ እንቅስቃሴ ህይወቷ ለሰው የምትታየው እንቅስቃሴዋ አስተማሪና አርአያ የሚሆን ህይወት አላት።
በፊት ሕፃን እያለች ማሽላውን በቆሎውን ምኑን እየጠበሰች ባቄላውን እየሸጠች ትኖር እንደነበረ ተመልሳ ደግሞ ሊስትሮዋን እየሰራች ትምህርቱንም አልተውም እያለች ዘመናዊውን እየተማረች ቤተክርስቲያን አገልግሎትንም ያደግኩባት ናትና እስከ ሕይወቴ ድረስ ማንም ይቀይረኝ የለ። እንደ ቅዱስ ሐዋርያው ጳውሎስ እንደተናገረው ረሃብ ነው መጥባይት ነው የክርስቶስን ፍቅር የሚተወኝ የሚያስተወኝ ብሎ እንደተናገረው ይቺ ሕፃን እንደዚያ ነው የምቆጥራት እኔ። በእርግጠኝነት አሁንም ከክርስቶስ ቤት አልለይም፣ እስከ ሕይወቴ እየተራብሁም እየተጠማሁም ባገኝ አንዳንድ ስራዎች እንደዚሁ እየሰራሁ ይኖራለሁ፣ አለዚያ ከሱ ቤት አልለይም በማለት እስካሁን ያው እያገለገለች ነው ያለች። በምናዛት ሁሉ በመድረክ ላይም ጉባኤ ማደረግን እሷን ጠርተን ነው። መስቀል አደባባይ ስንሄድም በአንድነት በሰንበት ትምህርት ቤት ጥምር አንድነቱም ላይም ተመርጣ እሷ ናት የምትቀርበው ጓደኞቹ ጋር በተለያየ ጊዜ። በዚህ ዙሪያ ላይ ነው እኔም ማውቃት ያለው ነገር።
ሊስትሮ እና ሴትነት ደስ ይላል። ሴት ስትሆኝ ሊስትሮ እየሰራሽ በጣም ነው ደስ የሚለው። ለምን መሰለሽ? አብዛኛው አንዳንዴ ተቃራኒ ጾታ የሚባል ነገር አለ። አብዛኛው የሚያሰራው ወንዶች ናቸው ሊስትሮ የሚያሰሩት ማለት ነው። እና normal እያየሽ ራሱ ትገነዘቢያለሽ። ለምሳሌ ሴቷ ሄዳ ማሰፋት የምትፈልገው ከወንድ ነው አብዛኛውን ጊዜ ማለት ነው። ከዛ ወንዱ መጥቶ ደግሞ ከአንቺ ነው የሚያሰራው። ችግር ግን አለው ሴት ስትሆኝ ደግሞ። ችግሩ ምንድን መሰለሽ? እንደው ትንሽ percent ማለት ነው፣ ትንሽ percent ሴትነትን ተጠቅመው በደካማ ጎንሽ ገብተው የሆነ ነገር ማድረግ የሚፈልጉ ሰዎች አሉ። ሌላ ነገር አንቺ እኮ የተሻለ ነገር ብትሰሪ ትለወጫለሽ። እኔ ሳልፈልግ ቀርቼ የተሻለ ስራ መስራት አይደለም አይደል? ህይወት አስገድዶኝ ኑሮ ግዴታ ሆኖብኝ ነው እኮ የምሰራው አይደለ? የሰው ፊት ዝቅ ብዬ የምሰራው እንደዛ ነው። እኔ ሰርቼ መለወጥ የምችል ሀሳብ አለኝ። ስለዚህ ሊስትሮ ምንድን ነው የሚያሳፍረው? ስራ ነው አይደለ? የመንግስት ሰራተኛው ተቀጥሮ ነው የሚሰራው። ስለዚህ እሱም እየሰራ ነው፣ እኔም እየሰራው ነው። የምፈልገው ገንዘብ ማግኘት ነው አይደለ? ህይወቴን መለወጥ። ስለዚህ በቃ ገንዘብ ነው ማግኘት የምፈልገው። ዝቅ አልኩም፣ ፎቅ ሰርቼ ፎቅ ላይ ወጥቼም ሰራሁም ያው ነው፣ ስራ ስራ ነው። እንደዛ ነው የምመልስላቸው። በነገራችን ላይ እኔ ደግሞ ዝምተኛ ነኝ። ስራ ቦታ መስራት ትፈልጊያለሽ ብለው ጠይቀው ነው የሚያሰሩት ማለት ነው እንጂ ይሰራል እንደ ሊስትሮ አይደለሁም እኔ ዝም ነኝ ማለት ነው። እና የቤተክርስቲያኑ እዚህ ጋር እንዴት ተግባራዊ የምታደርጊው ይሉኛል በጣም ብዙ ሰዎች የሚያውቁ ሰዎች ማለት ነው። እንደዛ ስለሆነ በጣም ነው የሚጎዳው። አልጠቀምም ሁላ ምንም ሁላ ላልሰራ እችላለሁ። ለምሳሌ በኮርት ፔስታል ጫማ ይዞ እየሄደ ልሰራ ብለው ይሰራል ብለው ልሰራ እችላለሁ። በጣም እጠቀማለሁ። 200 300 ብር ላገኝበት እችላለሁ። እኔ ግን እንደዛ አይደለም። ይሄ የኔ ተፈጥሮ ነው። እንግዲህ ምናልባት ከመንፈሳዊነት ካደኩበት አንፃር መንፈሳዊ እኮ አትስሩ አይልም አይደል? ከሰው ጋር ተግባብቼ መስራት እችላለሁ። ግን የኔ ተፈጥሮ እንደዛ አይደለም። ዝም ነኝ። አማራጭ ስላጣሁ ነው ሊስትሮ የጀመርኩት በነገራችን ላይ። ምክንያቱም ለምሳሌ የቅጥር ስራ መስራት እችላለሁ። ግን ብዙ ጊዜ ደረጃ ስወጣ ስወርድ አልችልም፣ ያመኛል ጡቴ። እሱን ነው እና እንደፈለኩ ተሯሩጬ ፀሐይ ላይ ተቀምጬ ምናምን መስራት አልችልም። እሱ ስለሆነ ነው ሊስትሮ የጀመርኩት ማለት ነው። እና ሴት ስትሆኚ ይሄ ፈተና ይገጥምሻል። ከዛ በተቃራኒ ደግሞ በቃ እንደው 20 ብር አሰርተሽ 100 ብር ሰጥተውሽ ይሄዳሉ። 200 ብር ሰጥተውሽ ይሄዳሉ። እሱ እንደዛ የሚያደርጉልሽ ሴት ስለሆንሽ ለወደፊት ብዙ ነገር ያጋጥምሻል። ከዛ ለሴት የምታሟያቸው ነገሮች አሉ፣ ሴት ስትሆኚ በተፈጥሮሽ ማለት ነው። እሱን ነገር በግልጽ ይነግሩሻል። በቃ ለምሳሌ ሞዴስ ያስፈልግሻል ይልሻል ማለት ነው። ስለዚህ እሱን ነገር በቃ በጣም የሚረዱ ወንዶች ደግሞ አሉ ማለት ነው። ስለዚህ ሴት ስትሆኚ ጥቅምም አለው ጉዳትም አለ። ግን በይበልጥ ሴት ሊስትሮ ጥሩ ነው። ለእኔ የገጠመኝ ለሰው የገጠማችሁ ማለት ነው። ለምሳሌ እማሆይ የገጠማት ፈተና አለ ታባ ማለት ነው። በእኔ ህመም ምክንያት የገጠማት ፈተና ማለት ነው። እሱ ለእኔ ትልቅ ገጠመኝ ነው። ለእሷ ገጠመኟ ነው። የገጠማት ገጠመኝ ግን ለእኔ ነው።
ስለሆነ ያን ዶክተር ማግኘታችን ለኛ ትልቅ ነበር፣ ትልቅ መፍትሄ። በቃ እንደው ከአገልግሎት ጋር ነው የማያይዘው ሁሉን ነገርና በቃ ከዚህ በኋላ ጸበል ስለማልሄድ ጸበል መሄዱን ፈርቼ አይደለም፣ መጠመቁን ሳልወደው ቀርቼ አይደለም፣ አገልግሎት ማቋረጥ ስለማልፈልግ በቃ እዚህ ሆኜ መታከም እችላለሁ ማለት ነው። ስለዚህ እሱ ዶክተር የላከው እግዚአብሔር ነው። ምክንያቱም እግዚአብሔር በዶክተሮች ላይ አድሮ ይሰራል። ለዚህ እሱን የላከልኝ ብዬ ነው ያሰብኩትና ለእኔ ትልቁ ገጠመኝ ያው በህመም ጊዜ የማረሳው ስለሆነ እሱ ለእኔ ትልቅ ገጠመኝ ነበር። እሱ ፈቅዶ ነው። ስለዚህ እንደ ኦርቶዶክስ ስላደረግከኝ ብቻ እንደው አመሰግናለሁ። እዚች ቦታ ቆሜ እንዳወራ እንኳን እሱን የፈቀደ አይደል። ስለዚህ ለዚህ ነገር እግዚአብሔርን መጀመሪያ ማመስገን እፈልጋለሁ። ከዛ በመቀጠል እንደ እናታችን ቅድስት ድንግል ማርያም ቅዱሳን ሁሉ ባከበራት እግዚአብሔር ባከበራት መጠን ክብርና ምስጋና የደረሳት። ከዛ በተጨማሪ ደግሞ የባሕረ ጥበባት ሰንበት ትምህርት ቤት አገልጋዮች ሁላችሁ አሁንም ያላችሁ ከዚህ በፊትም ሆናችሁ በተለያየ ስራ የተሰማራችሁ በሙሉ እንደ እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ። ለእናንተ ብዙ ነገር ማድረግ እፈልጋለሁ እግዚአብሔር ከፈቀደ። ምክንያቱም ለእኔ ህይወት ነው የሆናችሁ ከእግዚአብሔር በተጨማሪ ማለት ነው። ከዛ ውጭ ደግሞ ታባ ማሄ ማለት ነው። አሁን ኖራ ማለት አሁን እኔ ጋር ሆና ለምሳሌ እቤት ሆና ቴሌቪዥን ብትከታተል ለእኔ ማየት ብችል በጣም ነው ደስ የሚለኝ። በጣም ነው የምወድሽ ታባ ማለት እኔ ለሷ ብዙ ነገር ማለት ልጆቿን የሚያዩኝ አይደል? እሷ ግን ማየት ብችል እኔ በጣም ደስ ይለኛል። ምክንያቱም ለእኔ ትልቅ ነገር ነው ያለችልኝ። እናትሽ ግዴታ ነው ማሳደግ አይደል? እሷ ግን ግዴታ አይደለም። ከቤተ ክርስቲያን ወድቄ ነበር አነሳች። ከዛ ደግሞ ለእኔ መሰረት ሆነች። ቢያንስ ስራን እንዳቅ ከዛ ከሰው ጋር መግባባት እንድችል በሙሉ ነፃነት በቃ confidence እንዲኖረኝ ያደረገችኝ እሷ ነች። ስለዚህ ታባ እንደው ማለት ቦታን በቅ እጃታለሁ አላቅም፣ ግን ቢያንስ ይሄን እንኳን ማየት ባትቺ እንደው ልጆችሽን እግዚአብሔር ያኑርልሽ እና እሷን በጣም ማመስገን እፈልጋለሁኝ። በጣም አመሰግናለሁ። ከዛ በተጨማሪ ደግሞ ይሄንን ሚዲያ ማመስገን እፈልጋለሁ፣ ማህበረ ቅዱሳንም ማለት ነው። ከዛ ውጪ ያው በቃ በእኔ ዙሪያ ሁላ ኖራችሁ ችግሬ እንደ ችግር ተረድታችሁ ደስታ ያስደስቷችሁ የነበራችሁ ጓደኞቼ በሙሉ በዓለማዊም በመንፈሳዊም በጣም አመሰግናለሁ። እንደው አሁን እንኳን ሊስትሮ ስጀምር ምንም አይነት ብር የለኝም። ስለዚህ ገዝተው የሰጡኝ ማህበራት ናቸው። እናንተንም በጣም አመሰግናለሁ። ቢያንስ ለስራ አብቅታችሁኛል። ራሴን ችዬ ማስተዳደር ችያለሁኝ። ከዛ ውጭ እንደው በቃ በህይወት የሌላችሁ ሰዎች በሙሉ በጣም አመሰግናለሁ። ታባዬ ግን በጣም ነው የምወድሽ።
ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለሁ፣ እርዳኛ ልናወጽ እለምንሃለሁ። ዓይኔን ማን ያመንጭ ላልቅስ ስለ ኃጢአቴ፣ ለንስሐ ትሆን ቀሪዋ ሕይወቴ። በመዳኔ ሰዓት በዛሬዋ ዕለት ፍቅርን አስቤ መጣው ካንተ ቤት።
ስላሴ መታመኛዬ አምላኬ መጠለያዬ ጉልበቴ